ታስቦ ሰርጋቸው ታስቦ በቆታ በእልልታ ነው እንዲሁም ጭፈራና አታሞ ሲደነቁ።
አንቡቺቶ ዱባይ። እኔ አፈር ልብላላችሁ። ምንድን ነው የተፈጠረው? ምንድን ነው? ተርፋችኋል? ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁ። በትላንትናው ዕለት እንግዲህ በጣም በጣም በታሪክ በጣም ታይቶ ማይታወቅ እንደዚህ አይነት ዝናብ ዱባይ ላይ እንግዲህ ከ75 ዓመት በፊት ነው ከዚህ በፊት ዘንቦ የሚያውቀው።
ኧረ ጉድፈላ! ባህሩና ጎርፉ የትኛው ነው ልዩነቱ? ወይኔ ዘንድሮ ቀን ማውራት ይሄ መጨረሻሽ ነው። የፈራው ነው። እንግዲህ ዱባይችን መስላለች ተጥለቅልቃ። እዛ ጋር ባህር አለ፣ እዚህ ጋር ጎርፍ አለ። ግን ልዩነት የላቸውም ሁለቱም። እንዲሁም ጎርፉ ይበልጣል ከባህሩ። እስቲ ቆይ ሰዎቹን ማሳያቸው። የዋኙ ተያይዘው እየሄዱ ነው። መኪኖች እንደዚህ ስምጥ ብለው እንደዚህ። ወይኔ ጉዴ! እዛ አካባቢ ቤቶች ምናምን ሰምጠዋሉ። እዛ ጋ መናፈሻዎች የሉ። እዚች ጋ የሆነ መጣም ነበረ እንግዲህ ገብታለች የለችም። ግማሽ ግማሽ ቤቶች እኛ ጋር ፎቅ ላይ እስከ አራተኛ መጥቷል።
አራተኛ ድረስ።
ወይኔ ቁመት!
Jesus, ይሄ ይከብዳል። በስመ አብ፣ ምንድን ነው እንደዚህ? ቆይ በጣም እንዲያዘንቡ ያደረገው ነካኩት በደንብ ወይስ ያው cloud seeding ምናምን ትንሽ ይቆጣጠሩታል አሉ እዛ፣ እሱን ትንሽ ጨምሮት ነው maximum ሊያደርጉ ረስተው ተኝተው ነው። ይህ እንግዲህ የመኖሪያ ቤት ነው፣ እያያችሁት ነው አይደለ? በስመ አብ። ኧረ በስመ አብ። በጣም ጫን ያለ ዝናብ ነው የዘነበው። የማዳም ቅመሞች አይዞን አይዞን አይዞን። ያው እዚህም መኝታ ክፍልም ገብቷል። ነገሮችን ለመቀባበል አቀለለው፣ ግን ውሃው ወርወር ማድረግ ነው። አይ ግን እንደዚህ እዚህ እስኪደርስ ድረስ ደስ የሚለው ነገር ነገሮች አሁን ወደ ነበሩበት ተመልሰዋል። መኪኖችም የጠጡትን ውሃ እየመለሱ ነው።
Start. Oh.
በአንዳንዶች አገላለጽ አዘናነቡ የእስከዛሬውን ቃጠሎና ፀሐይ የተበቀለ ለበቀል ነው የመጣው አሉ። ዱባዮች ሰላም እንደሆናችሁ ተስፋ አደርጋለሁ። እስቲ ከስር comment ላይ እንዴት እንደነበር ያላችሁበት ሁኔታ አሁንም እስቲ ከስር comment ላይ ጻፉልኝ። ሰላም ሰላም፣ አበሻ ነሽ፣ እንዴት ናችሁ? ባቢ ነኝ። ዝም ብለን ገባን፣ ዛሬም ዘው ብለን። እንኳን ወደ ቻናሉ በሰላም ተመልሳችሁ መጣችሁ። አይ ባቢ አቲ ሽንኩርቶታ akkana beektani ani baabidha. In general ሽንኩርት ጀማ collectively አዲስ ዶም subscribe ምግባር ካይተረሲዩ ቀለል ያለች። በዚህኛው ቪዲዮ ደግሞ ስንት እናደርጓለን መሰላችሁ? 3227 like ሁላችንም አንዳችንም እንዳንቀር። ና እንዲሞቅ አምሶላው ና እንዲሞቅ ትራሱ አለች። እኔ ደግሞ ማለት ላይ ተይ ተይ single አልኳት። ተይ ተይ single እንደ እህቴ ይሻለኛል ብዬ እንግዲህ በቄታ አባቱ ጥቅል ጎመን እንግዲህ በሙዝ ነው እንግዲህ። አበላልሽ ሲያስቀና እናቴ ሲያስቀና።
አባት ድገሚ ድገሚ ድገሚ፣ አናት ባናት። Relationship ውስጥ ደግሞ እንዲህ ነው።
ፍቅረኛሞች ናቸው። ልጅቷ ሰውነቷ ላይ stretch mark አለባት፣ ሆዷ ላይ፣ ጡቷ ላይ፣ እጇ ላይ ብዙ ቦታ stretch mark አለባት። ከዛ ከዚህ ሰው ጋር ሊጋቡ ተነጋግረው በቃ ጥሩ ግንኙነት ያላቸው ናቸው። ልክ ሰውነቷን ሲያየው stretch mark አለባት፣ ሸንተረር። እንዲህ አንቺማ ወልደሻል፣ ወልደሽ ደብቀሽ ነው አላት። ኧረ እኔ አልወለድኩም፣ ጓደኛ አንተ ነህ፣ ከአንተ ጋር በጋብቻ ስተሳሰር ነው ልጅም ወልደው እንጂ አልወለድኩም ትለዋለች። አይ ወልደሻል፣ ታዲያ ሆድሽ ላይ ያለው ሸንተረር stretch mark ከየት መጣ ይልና ክርክር ይጀምራሉ። በአጋጣሚ ደግሞ የእሷ የእህት ልጅ ብቻዋን እህቷ ብቻዋን የምታሳድገው ክፍለ ሀገር ይኖራል እና ብዙ ጊዜ ከዚች ልጅ ጋር እየደወለችለት ይጨዋወታሉ፣ ያወራሉ። እና እንደውም ይሄ ደጋግመሽ የምትደውይለት ትንሹ ልጅ የእህቴ ልጅ ነው የምትይው የራስሽ ልጅ ነው፣ ደብቀሽ ነው እንጂ ባትወልጂ ይሄ stretch mark ሰውነትሽ ላይ ሊኖር አይችልም። ስለዚህ ወልደሻል እመኚ ይላታል። ኧረ እኔ አልወለድኩም በዚህ ብትለው በዛ እህቷ ተደወለላት። እንደውም እህቷ ያለችበት ክፍለ ሀገር ድረስ ሄደው ልጁ የእህቷ ልጅ እንጂ የእሷ ልጅ እንዳልሆነ አረጋግጦ ማለት ነው። ምክንያቱም እች stretch mark ያለባት የእሱ ፍቅረኛ በጣም ስለምትወደው ይህንን ነገር ካላረጋገጥሽ እንለያያለን ሁሉ ሲላት ስነ ልቦናዊ ቀውስ ውስጥ ገብታ ነበር እና እህቷ ጋር ድረስ ወስደው ልጇ የእሷ አለመሆኑን እንዲያውቅ አድርጋዋለች። እና አንዳንዴ ካላወቅን ለማወቅ መሞከር ነው እንጂ ግዴታ stretch mark የሚወጣው ስለወለድን ብቻ አይደለም፣ ስላረገዝን ብቻ አይደለም። ወንዶች ላይ ይወጣል። Exercise የሚያደርጉ የሰውነት ክብደት በጣም መጨመር ሲመጣ፣ ታዳጊዎች ላይ እንደዚሁ ሰውነት ልክ እያደጉ ሲሄዱ ሰውነታቸው ሲቀየር stretch mark ይኖርባቸዋል። እንደውም ታዳጊዎች ላይ ብዙ ወላጆች፣ አሳዳጊዎች መስራት አለብን። Stretch mark ሲወጣባቸው የሚጨነቁ ታዳጊዎችም ስላሉና ሰውነታችን መለጠጥ ከሚችልበት በላይ በጣም ሲለጠጥ ይሄ stretch mark በተለያየ ቀለም ነጭ አለ፣ ጠቆር ያለ አለ፣ ወይነ ጠጅ አለ፣ በተለያየ አይነት ቀለም ይወጣል እና ምክንያቱን አውቆ መፍትሄም ካለው መሞከር ነው። እንደምታውቁት ሁነኛ የሚባለው መፍትሄ አጠራጣሪ ነው። የሌዘር ሕክምና አለው። በቤት ውስጥ stretch mark ን ያጠፋሉ የሚባሉ ክሬሞች እየተባሉ ገበያው ላይ የሚሸጡ ነገሮችን ብዙ ናቸው። ግን ደግሞ እንደምታውቁት በሁለተኛው የቆዳችን ክፍል dermis ላይ የሚወጣም ስለሆነ መጥፋት ይደበዝዛል እንጂ መጥፋቱ አጠራጣሪ ነው የሚሉ አሉ። ለማንኛውም የሚቻለውን ነገር መሞከር ነው እንጂ ቆዳችን ላይ stretch mark ስለወጣ ግዴታ ወልደሻል የምትሉ ወንዶች ረፉ እንጂ እያነበብን መረጃዎችን እያየን መሄዱ ጥሩ ነው። የሚሰለቻችሁ የሚያስጨንቃችሁ ሴቶች ካላችሁ ደግሞ foundation መቀባት ትችላላችሁ። Stocking መጠቀም ትችላላችሁ። ማየቱ ደስ የማይላችሁ ከሆነ፣ ካልሆነ
በሰውየው logic ታዲያ እኔም አርግዣለሁ። ይሄ በጣም ለየት ያለ ነው። አባቴ ምን አስበህ ነው? አንዳንድ ቦታ ላይ ያለ stretch mark እንደውም አሪፍ ነው፣ አሪፍ ነው ባይጠፋ ባይነን እኛ ወንዶች አይደለ? ወንዶች ከስር አይጠፋ የምትሉ ከሆነ አንዳንድ ከስር comment ላይ አንዳንድ ቦታ ነው፣ ግን ሁሉም ጋር።
እንዴት ወንዶች ይህንን መረዳት ያቅታችኋል ግን?
ምን?
አይ አራበኝም ማለት መብላት አልፈልግም ማለት አይደለም።
እጅ እኔ ታዲያ እስከ ዛሬ ተበላ ነው እሱን አይደል ነው እንዴ? Okay። መብላት አልፈልግም። በነገራችን የሴቶች ቋንቋ dictionary እየጻፍኩ ነው። በቅርቡ አሳትመን ለገበያ እናቀርበዋለን። ወንዶች ከዛ በኋላ እዛ ላይ አገላብጦ ቆይ አንድ ጊዜ ስጪኝ ነገር ህይወት ቀለለ ማለት ነው በዚህ አይነት ሁኔታ። እና በብዙ ጊዜ በመሀል ግጭቶች፣ የተለያዩ ነገሮች የሚመጡት ምክንያት በዛ ነው እና like አለመግባባት ነው። ምክንያቱም ቀጥታ ከመግባባት ይልቅ አንዳንዴ ዙሪያ ጥምጥሙንም እሱም በዛም መንገድ ያው በቃ ተፈርዶብናል፣ በዛ መንገድ ለመግባባት እንሞክራለን ማለት ያዛችሁ ይወድ።
Public service announcement። በቃ በእኔ ምክንያት የሁላችሁም life ሊቀየር ነው ማለት ነው። ምንም ሳትሉ በፊት አዳምጡኝ።
እሺ።
ክትፎ።
እሺ።
አይብ። Special ingredient አለ ግን ማር፣ ማር፣ ክትፎ እና አይብ። Oh my God, until you try this in life በቃ life ኣችሁ ሊቀየር ነው። እንዴት እንደሚጣፍጥ፣ እንዴት እንደሚጣፍጥ! That is my guilty pleasure። እኔ I'm a ክትፎ girl። እኔ ክትፎ በቃ እኔ እንጀራ ስበላ I know አንዳንድ ሰው like ሽሮ ምስር ይወዳሉ። እኔ I like ክትፎ፣ አልጫ ወጥ የሚደረግ ነገር እኔ on top of number one is ክትፎ ለኔ ወይንም አልጫ፣ I don't know፣ ግን ክትፎን ማየትም አልፈልግም ማሩ ካልተቀረበ። My life is changed። እናቴ ስነግራት
እየቀለድሽ መሆን አለበት እናቴ። እኔ እኮ እየቀለደች ነው ብዬ ነው ዝም ያልኳት። ክትፎ በማር፣ ክትፎ በማር፣ ይሄኔ ነው መሸሽ፣ ይሄኔ ነው መሸሽ እናቴ።
ለማንም ሰው እንደዚህ ስትይ ማንም ሰው እንዳይሰማሽ አለችኝ።
አዎ፣ ጭራሽ አንቺ ቲክቶክ ሰራሽበት። Good luck.
I'm telling you, you have to try it. You know ምንድን ነው የሚባለው? ቂጣ ፍርፍር። Do you know how sweet that is? በቃ እንደዛ ነው የሚመስለው። ለቁርሴ እበላለሁ፣ ለራቴ እበላለሁ። You have to try it. This is me helping you. መጀመሪያ ምንም ነገር ሳትሉ try.
ተይ ተይ፣ የአንቺ ተይ ተይ እናቴ፣ የአንቺ እርዳታ በአፍንጫ በአፍንጫ ሳይሆን በአፍና በአፍንጫ ግጥም ብሎ ይወጣ። እንዴ ክትፎ በማር ብሎ ትላለች። እንዴ ከየት ነው ከየት ነው እናቴ? እኔ እንጃ፣ like ማሰቡ ራሱ እኔ ክትፎን እንድጠላው ያደርገኛል። ይቅርታ ይቅርታ አድርጊ። ክትፎ ከቅመምና ከቅቤ ውጭ በቃ ሌላ ምንም ምንም በማር። እኔ እኮ መጀመሪያ ላይም ብያለሁ፣ የመጨረሻው ዘመን ደርሷል ደርሷል። ንስሐ እንግባ። ወንድም በወንድሙ ላይ ይነሳል፣ ክትፎ በማር ይበላል። ዱባዮች እንግዲህ በዝናብ ጎርፍ ስትጥለቀለቁ ቲጂያችን እዚህ በጠላ ነው የታባት።
ውድ ተመልካቾቻችን፣ የምታዩት ዛሬ አሌ ፈንድቶ ቤቱ ሁሉ ጠላ በጠላ ብቻ፣ ጠላ በጠላ ብቻ፣ ጠላ በጠላ ብቻ ብቻ። ወንድ ናቸው የጠመቁትና የወንድ ጠላ ኃይለኛ ነው ይባልና ልጆች ወንድ ናቸው። ጠላው በርሜሉ ተሰነጠቀ። እንደምታዩት ቤቴ ጠላ ብቻ፣ ጠላ ብቻ። 1000 በርሜሎች ሁለት ስንጥቅ ስንጥቅ ነው ያሉት።
ባቤ ሽንኩርት ዋጋ ሲጨምር። ፈጣሪ ይቅር ይበላችሁ። ሽንኩርት ቦታ ሌላ ምንም አይደለም። እኔ እኮ ቴሌግራም ሽንኩርት ጀማ እንዲቀር ያደረግ ነው በቃ በዚህ ምክንያት ነው። አልተቻላችሁም። በቃ roast ኦቻችሁን ማንም አልቻለውም። በቃ ይህ እንዴት ነው ይመለስ እንዴ?
ወንድ ልጅ ከስርሽ ብን ብሎ እንዲጠፋ ማለት ነው። System ኦች ልንገርሽ ማለት በቃ የምታረጊያቸውን ነገር ልንገርሽ። ከስርሽ በቃ ከስርሽ ብን ብሎ እንዲጠፋ ትዝ እንዳትዩ ማለት ነው። ማረጊያ መንገዶች አሉ። ምን እንደሆነ ታውቂያለሽ? ተንከባከቢው በጣም። ጠዋትም ስልክ ደውይለት፣ እንዴት ነህ፣ በላህ ወይ፣ ጠጣህ ወይ በይው። እናት አባቱን ተንከባከቢለት፣ ወንድሞቹን፣ የወንድሞቹን ሚስት ገንዘብ ስጪው። ከጓደኞች ጋር እየሄደ እያደረ ምናምን ነገር ሲመጣ እንትን ገንዘብ መስጠት አትርሺ። ቤት ውስጥ የሚያስፈልገውን በተለይ ማለት ነው ምግብ በቃ ምንም እንዳይቸግረው አድርገሽ ማለት ነው። ልብሶቹን አዳዲስ ልብሶች ግዢለት። በቃ ስለ ወደፊት ህይወት ምከሪው፣ እንዲለወጥ አድርጊ፣ ራሱን እንዲቀይር አድርጊው። በቃ ሌላውን ከራስሽ ጨማምሪበት ማለት በቃ የእንክብካቤ በሙሉ ማለት ነው የሚባሉትን በሙሉ አድርጊበት። እስርሽ ድርሽ አይልም፣ ድርሽ ማለት ነው። እንደዛ ነው እና እንትን ጥብቅ እንዲልብሽ ደግሞ ማለት ነው በቃ ከአንቺ ጋር ብቻ እንዲሆን ማለት ነው። እንትን ተቃራኒውን አሁን ያልኩሽ ተቃራኒውን አርጊ። ሞክሩት፣ እውነት ሞክሩት፣ በጣም ሞክሩት።
ሴቶች አትስሟት፣ ምንም እንዳሰማት። አሁን ያለችው ከነ ልክ አይደል። ወንድ አይደል ለቀባሪው አይረዳም መቼም አይደል። ስለዚህ ከእኔ ስሙኝ። አሁን እኔ ነኝ እኔ አሁን ከ chicks ብን ብዬ የምጠፋው ልንገራችሁ። አንደኛ ጽፌዋለሁ፣ እንደውም የጻፍኳቸው list አለ። ምንም ምንም ማድረግ አያስፈልግም። በቃ አለ የጻፈው ማውጣት ነው። አልራበኝም ማለት okay፣ ቅድም የጻፍ ነው okay፣ ያገኘ ነው። አንደኛ ብን ብሎ የሚያስጠፋው እንትን ውሸት ታማኝ አለመሆን አንደኛ ነው ከሁሉም ላይ። Honestly አንደኛ honesty፣ በቃ honesty is the best policy።
Honestly እኔ
ታማኝነት፣ ውሸት የሌለባት በዚህ ጊዜና ዘመን ኧረ በስመ አብ ከባድ ነው፣ ከባድ ነው። ትንሿም ውሸት ማለት ነው። ሁለተኛ ሽንኩርት ድርድር ላይ አሪፍ የሆነች፣ ቀልዱን ወደ ጎን ብቻ እናድርገውና ምንድነው ይሄ toxic የሆነ እንደዚህ አይነት ግንኙነቶች okay፣ ለተወሰነ ጊዜ አብረሽው ልታስቀጥዪው ትችላለሽ። ጥሩ፣ አሪፍ፣ ቆንጆ። ከዛ በኋላስ ለዘላቂ ከፈለግሽው ያን ሰው በዛ way የሚቀጥል አይደለም። እንደውም ይሄ መጀመሪያ ላይ በ toxic way ቀርበሽው አጉል እሱን ለመሳብ በማይሆን መንገድ ከሄድሽ ለወንዶችም ነው። ከዛ በኋላስ እድሜ ልክ እንደዛ አጉል የሆነ friction የተፈጠረ አይደለም። እና እኔ ምለው
እማዬ ዛሬ ከጓደኞቼ ጋር ልወጣ ነው። እማዬ ዛሬ እንጨፍራለን፣ እንጠጣለን፣ እንሰክራለን።
ቤተሰቦች የሚሰሙት
ደግሞ ወደ ቤት አንመለስም። በቃ ልጅ ዱርዬ ነው የምትሆነው።
እማዬ ምሳ አለ እንዴ?
እኔ ምለው
አስተናጋጅ፣ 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 ነይ አስተናጋጅ። እማዬ መጣ እንዴ? ስልክ አናግሬ መጣ እንዴ? እማዬ boyfriend አለኝ። ሁልጊዜ ከእሱ ጋር ነው የምወጣው። ጓደኞቼ ጋር እወጣለሁ፣ ከእሱ ጋር ነው የምሄደው። አላማዬን ትምህርቴን የሚያስብ boyfriend አለኝ። እማዬ ፀጉሬን ቆረጥኩት እኮ ይኸውማ፣ ይኸው ፀጉሬን ቆረጥኩት። አያምርም? ይኸው። እማዬ ፀጉሬን ትቼዋለሁ። ከዚህ በኋላ ፀጉሬ ቢበጣጠስ ቢነቀል ምንም ነገር አያገባኝም። ከዚህ በኋላ ፀጉር የሚባል ነገር የለኝም። መላጣ ነው መሆን የምፈልገው። እማዬ ጀበናውን ወስጄ ላለቅልቀው እንዴ? ጀበናውን ወስጄ ላለቅልቀው? እማዬ ጀበናውን ልሰብረው ነው፣ ልስበረው፣ ጀበናውን ልሰብረው ነው።
ነጥቧን ግን ያስቀምጥሻል። አንደኛ አንደኛ።
የሀበሻ ሚስት ነኝ። Of course አኮርፍሃለሁ፣ ችግሬን ግን አልነግርህም። የሀበሻ ሚስት ነኝ። Of course ካልሲዬን አርጌ ቱታዬን አርጌ ነው የምተኛው።
ነው እንዴ?
የሀበሻ ሚስት ነኝ። Of course ቅቤን መሀል አናቴ ላይ። የሀበሻ ሚስት ነኝ። Of course ስትወጣ ጠብቄ እናገርሃለሁ።
ብዙዎቻችሁ ይህን ቪዲዮ ስትልኩልኝ ነበር። ሽንኩርት ወጣ እናንተ እኮ አትላኩ። የባለፈው ሳሮን ስታድግ ምናምን የባለፈው ልጅ።
ምግብ ስራ ራሴን የተማርኩት አልሽኝ።
እኛ ቤት እንግዲህ kitchen ስገባ ትገረፋለህ። መግባት አይቻልም kitchen።
ማን ነው የሚገርፍሽ?
እናታችን በጣም ትቆጣን ነበረ። አዎ።
የሚገርም ለየት ያለ ቤተሰብ ነው። ማለት ለምንድን ነው ወጥ ማሰሪው ተብሎ የሚገረፍ ደግሞ አለ ሌላ ቦታ።
እኛ ጋር አይቻልም።
Kitchen ስትገቢ የምትገረፊ ልጅ ትዳር ስትገቢ አልከበደሽም?
I know። ነግሬዋለሁ፣ ለባሌ ጓደኛ እያለን ነግሬዋለሁ። በቃ cook ማድረግ አልችልም፣ ከኔ ምስር ወጥ ድንች ወጥ እንዳትጠብቅ ብዬው ነግሬዋለሁ።
አሁን እኮ ሼፍ ሆንሽ ጭራሽ።
I know። በቃ ምግብ የሚጣፍጥለት
ክክ ብቻ ነው ማብሰል የምትችለው። ክክም እኮ ቆንጆ ነው፣ ይጣፍጣል።
ሰው መሆን እፈልግ ነበር።
ትምህርት ትምህርት የተባልሽበት የት ደረሰ?
Project planning and management masters ኤን ይዣለሁኝ።
ምግብሽ ራሱ ሲቀመስ ማመን ይከብዳል። አንቺ ነሽ የሰራሽው?
በነገራችን ላይ ዛሬም ይዤ መጥቻለሁኝ። በአንድ ብቻ አይደለም።
እዚህም መጥቷል።
Of course እናትና ልጆች ነን። ሁሉ ጊዜ ጫማ መደርደሪያ ላይ እየሄደች ጫማዎችን እያወጣች ታበላሽብኛለች።
እንዴ እንደዚህ ነው ያልኩት እኮ ጫማን ታስተካክልኝ ሰው ሁላ ትወዳለች።
Of course እናትና ልጆች ነን። ሁል ጊዜ ከትምህርት ቤት ይዣት ስመጣ አይስክሬም ግዥልኝ እያለች ታለቅስብኛለች።
አንቺ እንደዚህ ነው ያልኩት እኮ ያን ማለቃ የእሷ ዕቃ ነው።
Of course እናትና ልጅ ነን። በጣም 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 አድርገን እንዋደዳለን።
አንቺ እንደዚህ ነው ያልኩት እኮ የኔ ማለት ወዳታለሁ፣ እንደ ወዳት ታውቃላችሁ አይደል?
እናውቃለን። ጸጉሯ እንዲህ ነው ደስ የሚል። Of course በባለፈው ሳምንት መነጋገሪያ የነበረው ጉዳይ እንግዲህ ኢቢኤስ ላይ የቀረበችዋ ልጅ ሞዴል ሳራ ጉዳይ ነበር እና በእሷ ጉዳይ አባቷ ምላሽ ሰጥቷል።
ይሄኛው ቅኔ እየዘረፈች እንደ ትላልቆቹ ውስጧ አሮጊትን ያለው እንደ ትላልቆቹ ሾርኔ ብታወራ እቺ ልጅ ምኑን ሕፃን ነች? ያኔ ነው ትልቅ የምትሆነው። ብልግናም ሆነ ምንም ትልቅ ትንሽ አይልም። እድሜያቸውም ከፍ ያሉ መካከለኛ ሕፃንም በቃ ከተሰጠሽ ባለጌ ከሆንሽ ከአፍሽ ልክ ካልሆነ ታወሪያለሽ። እና አንዳንዴ ምንድነው ማንም መፍረድ የሌለበት ነገር ቤተሰብም ላይ እንዴት ነው መሰላችሁ? አንድ እናት እኮ አንዴ ዶክተርም ሌባም ትወልዳለች እና እኩል እየተቀጡ አድጎ አንዱ ሌባ ይሆናል፣ አንዱ ፖሊስ ይሆናል። እኩል እየተመቱ አድገው እየተቀጡ እየታጠኑም አድጎም ቢሆን አንዱ እንደዛ ይሆናል። አንዳንዴ ባጭሩ በሚፈጠረውና በሚደረገው ነገር ለሰው ምምል አንፍረድ፣ አንፍረድ። ትላንትና ያወራነው ቆም ብለን ብንገመግም ስንት የማይባሉ word ኦችን ብለናል። አይባልም እኮ ይሄ ሰው ሚለን ቢኖር ኖሮ ስንት የማይባሉ ነገሮችን ብለናል። ስለዚህ please future ስለሆነ ችግር የለውም። ያው አንድ ፍላጎታቸውን አከብርላቸዋለሁ ትልቁ ነው። ምክንያቱም ያለነው century አሁን ላይ ነን። ወደኋላ አልጎትታትም። ከዘመኑም እንድትበልጥ አልፈልግም ልጄ፣ ከዘመኑም እንድትቀር አልፈልግም። ከዘመኑ እኩል ጋር እንድትሄድ እፈልጋለሁ። ትልቁ ነገር ስለ ሀገሯ እንድታውቅ አደርጋለሁ። ትልቁ ነገር አውቃ እንድታረግ፣ ታላላቆችን እንድታከብር አደርጋለሁ። ሌላው ነገር የአምላክ ነው።
ስለዚህ እንደዚህ አይነት አባት የምትሆን ይመስልሃል?
ሌላው ወደ መጨረሻ ላይ ማንሳት የምፈልገው ነገር እንዳልኩ አሁን modeling ማለት ከስሙ አንጻር በጣም ትልቅ ነገር ነው እና ሴቶች
እኔ ከተናገርኩት አማርኛ ወጣ ብለሽ የምትሰድቢኝ ከሆነ ወይ ደግሞ weird የሆኑ ለሰው ጆሮና ለሰው ምንም አይኑ እንኳን የማይመች text የምትጽፊኝ ከሆነ ማን ነው ልጅ እዚህ ጋር? ማን ነው ጥፋተኛ? ማን ነው መካሪው? ተመካሪውስ ማን ነው? ተመካሪም የለም መካሪም የለም። Already ተመካሪው ጥፋተኛ ሆኖ አንዴ ታይቷል። መካሪውም በስድብ መጣ። መካሪ ሆኖ በጥሩ ነገርና በጥሩ አማርኛ የመጣ የለም። የትኛው ነው ኢትዮጵያዊነት? የትኛው ነው እኛ የተማርነው? የትኛውን የተወራረስነው? እኔ ያየሁት ነገር ይሄ ነው። ትልቁ እንደ ትዝብትም ያየሁት ነገር ለምሳሌ አንዳንዴ አማርኛ ስናወራ እድሜን ያማከለ፣ ለምሳሌ ሺህ ጊዜ ባጠፋ፣ ብዙ ነገር ባጠፋ፣ ምንም ነገር ብትኝ survive የማድረግ አቅሙ አለኝ። Survive የማያደርጉ ህጻናቶች ደግሞ አሉ። አማርኛ የሆነ ነገር ከመጻፋችን በፊት ያ ነገር ምንድን ነው? እውነት ነው ወይ? ከዚህም በፊት ባህሪዋ እንዴት ነው ወይ? ትምህርት ቤት ውስጥ ምንድን ነው የሚያስተምረው? እዛ ውስጥ ቀጥታ ለራሳቸው መልስ ሰጥተው ለራሳቸው የሚጽፈው አሉ፣ comment ም ያደረጉ አሉ ማለት ነው። በዛ በተዘዋወረው ቪዲዮ በሞዴል ሳራ ምክንያት ብዙ ጥሩ ነገሮችን ሰርታለች። ለምሳሌ ከ7 ከ10 ቲቪ ማስታወቂያ በላይ ሰርታለች።
እዚሁ በ Unique Modeling?
በ Unique፣ አዎ። መነባነብ ትችላለች፣ acting ትችላለች።
የአባቷ ምላሽ ደስ ይላል። ጨዋ ነው በጣም የሚመስለው አባትየው። ግን ያው የተባሉ ነገሮች ደጋግመን ደጋግመን ብለነዋል። አሁን ብዙ ሰው በ comment ም እንዲሁም በቪዲዮም በጣም ለልጅ ማይባሉ ስድቦችን ሲሳደብ ነበረ። ግን ያ ልክ እንዳልሆነ ሆኖ ሳለ አሁን እናትየውም ምላሽ ቢሰጥ አሪፍ ነው ብዬ አስባለሁ። ያው ልጆች ከአባት ይልቅ በብዛት ከእናት ጋር በመጀመሪያዎቹ ዓመታት ላይ የሚያሳልፉት ከእናት ጋር ነው እና የእናትየው attitude እንዲሁም የእናትየው የምታንጸባርቃቸውን ነገሮች ነው በብዛት ይዘው የሚያድጉት፣ እሴት ሆኖ የሚያድገው። ከዛ አልፎ ነው environment ኡ shape የሚያደርጋቸው። ተሳዳቢው ላይ ትኩረት ማድረግ ትተን ተሳዳቢው እርዳታም ላይ ይሳደባል፣ ብዙ ነገሮች ላይ ይሳደባል። ግን እዛ ላይ እንድንነጋገርበት የሚሆነው ምክንያት ልክ ነበር ወይ የሚለው ባህሪ ነው። ብዙ ልጆች በሚያዩት ፕሮግራም ላይ እንደዚህ አይነት ባህሪ እሴታችን ነው ወይ ነው፣ ልክ ነው ወይ ነው። መልስ ሰጪው ላይ ትኩረት ማድረጉ ተገቢ ነው ብዬ አላስብም። ሆዳም እንግዳ።
በቃ እንተኛ፣ መብራቱን ላጥፈው። እራት እራት የለም። እራት ደግሞ ምን ይሰራልሃል? ሆድህን ይከብድሃል። ይክበደኝ፣ እበላለሁ። የለም፣ እንዴት እንግዳ ባዶ ሆዱን ያድራል? ባለቤቱ ባዶ ሆዱን ካደረ እንዴት እንግዳ ባዶ ሆዱን አያድርም? አንተ አልበላህም እንዴ? አዎ፣ እኔም አልበላሁም። በል ሆድህን ለጠዋት alarm ሙላውና ጮህ ይቀሰቅሳል። እሺ፣ መብራቱን ላጥፋው። ደህና እደር። አታጥፋው፣ እራቴን በልቼ እኔ አጠፋዋለሁ። እራት የለም አልኩህ እኮ፣ ይዤ መጥቻለሁ። ብርድ ልብስ ትፈልጋለህ? አዎ፣ ሁለት ጉርሻ ጉርሰኝና እሰጥሃለሁ። ሁለት ጉርሻ ተወደደ፣ ቀንስልኝ። ኧረ አያዋጣኝም፣ አልቀንስም። ከቤቱም አላመጣሁም። አንሶላስ ትፈልጋለህ? አዎ፣ ለእሱ ደግሞ ሶስት ጉርሻ። ትራስስ ትፈልጋለህ? እና ያለ ትራስ እንዴት ነው የምተኛው? ለእሱ ደግሞ ሶስት ጉርሻ። ለትራስ ሶስት ጉርሻ ተወዷል። እኔ ቤት ማደር ትፈልጋለህ? አዎ፣ ምሳቃውን አምጣው። በል እንግዲህ ደህና ደር።
ተገላቢጦሽ ነው። በቃ እንግዳው ነው የሚጋብዝ።
ይህንን ያገቡ ሰዎችን ሁሉ ጠይቋቸው። የት አገኘሃት ብትሉ ሚገርም ሚገርም አንድ ታሪክ ሰምቻለሁ። አይኗ ውስጥ ያች የምታቃጥለው ቢምቢ ገብቶባት መስክሬላችኋለሁ። ባለፈው የምታቃጥለው አይነችን አሁን ተወች እንደ ማቃጠል አሁን አላውቅም። ይሄን አይኗ ውስጥ መንገድ ላይ ስትላለፉ
እሺ።
በእናትህ ስትለው ብሎ እሷን ደግሞ ሰው በቢምቢ ምክንያት ይጋባል። ያቺ ቢምቢ ሞታ አገናኘቻቸው እነሱ።
Sacrifice ነው።
ቆይ እኔ እንዳው ፈቃደኛ ከሆናችሁ የተወሰነ ምስክር መዝጌ፣ በጣም ይቅርታ እወድሃለሁ። እንዴት አገኘሃት ሚስትህን? ቆይ mic አለ ከፊትክ። በጌታ ሰላም የለችም ሚስት፣ አይዞህ እንደ ልብ ብትናገር። የመጀመሪያ እንዴት እንዳገኘ እግዚአብሔር ያዘጋጃል ማለት የሆነ አጥንተ አስልተ ውሃ እንደዚህ አድርገ የሆነ ስሌት አይደለም የሚያስፈልግህ፣ ምሪት እንጂ ስሌት አይደለም። አልቋላ። ግራ የገባህ እኮ አልቃ ነው። ጅምር ላይ ሆና ብታቃት ኖሮ እኮ ታገኛት ነበር። አልቃ ነው እኮ ያጣሃት። የተጠፋፋኸው ምሪት ጠፍቶ ነው። የት ነው ያለ? አሁን ዛሬ እንጸልያለን። መድኃኒዓለም እዚህ ጋር ያገናኛችኋል፣ ትጣመራላችሁ። መዝጌ እንደ አልረሳውልህም። አይ የመጀመሪያውን እንትን ደስ አይልም እንደ አይነት ነገር ማውራት። እኔ ብቻ ነው እንዲህ ማውራው።
እኔ እዛ ነጠላ ውስጥ ነው ያገኘኋት።
አለች ግን እኮ።
አለች እንዴ? ሰላም ላንቺ ይሁን ባለሽበት። እንዴት ነው ያገኛት?
እሷ ተማሪ ሆና እኛ ቤት ልትከራይ መታ ነው።
ተመልክ ስሙ። ቆይ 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 ቆይ። መዝጌ ደግሞ አከራይ ሆኖ ማለት ነው። ውሃ ቆመ ይላል እየሄደ ውሃ አለ በጆክ እንደዛ ነው። ተከራይ ሆና ገብታ ነው።
እንደ አይነት mood ኦችን መጠቀም።
ሔዋን ፌሚኒስት ብትሆን።
ሔዋን ሔዋን።
ውይ አስደነገጥከኝ እኮ። ምንድን ነው ዝም ብለህ መተህ ሔዋን ሔዋን የምትለው? እንዳልነፋብህ እሺ። የት አልፊሽካይ?
ይህንን ፍሬ ብትበሉ እንደ ፈጣሪ እንደምትሆኑ ታውቃላችሁ። ለዛ ነው የተከለከላችሁ።
Are you mocking me? I'm independent woman። እሺ፣ የማንንም ምክር ሰምቼ ምንም ነገር አልበላም። Independent፣ ምክር አልሰማም። ደግሞስ እንደ ፈጣሪ እንደሚያውቅ ብታውቅ ኖሮ አንተ አትበላም ነበር።
እኔ እኮ እባቡ ነኝ፣ እንዴት እበላዋለሁ?
እኔ ግን የማይገባኝ ነገር ሁሉም ነገር በተባዕት ጾታ መገለጽ አለበት እንዴ? ለምን በሴት አትልም? እባቡ ከምትል እባቧን አትልም? ሁልጊዜም ቢሆን በወንድ በቃ እባቡ፣ ፊሽካው፣ ፊሽካው ራሴ ነው ይለካልኩት።
ጥሩ ነበር ሔዋን ፌሚኒስት ብትሆን ኖሮ አዳምን አታበለው ለብቻዋ ትበላ ነበር።
ምን አርጊ ነው የምትለኝ? ቆይ babe፣ ምን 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 አለ? ምን አለ? ውረጂ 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 ወርዳለሁ።
ኧረ ልጅ።
እቺ ደስ ትላለች። በዱር ብጸብረው እቺ እስኪ አስተላለቋ እንየት።
ዛሬ
እንግዲህ አንዳንድ ተይዛችሁ ብትሄዱ አሪፍ ነበር። የሁላ ለፍታችሁማ ይደብራል።
ምንድን ነው የምትሰራው አክሊለ?
ለጊዜው ስራ የለኝም። በቅርቡ ነው የተመረኩት ከወር በፊት።
ምን አጠና?
ሕክምና።
ምንም አልሰራህም እስካሁን ድረስ?
አንድ ወር ነው እና እያረፍኩ ነው። ምግብ የቤት ምናምን እየበላ ማረፍ አለብኝ።
ራስን ዶክተር አክሊለ ነህ?
እየጠገንኩ።
ዶክተር አክሊለ ነህ? ስራ ባይኖርም አክሊለ ዶክተር ነህ። ስንት ዓመት ነው የተማራችሁት?
Almost 8፣ 7 ከግማሽ አካባቢ።
እንዴ ዩኒቨርሲቲ ነው ያደግከው? 8 ዓመት ተምረህ ስራ ግን ለነገሩ ይገኛል። አንድ 7 ዓመት ቢፈጅብን ነው ከዚህ በኋላ ለምደዋል አንተ።
ያው እኔም ለጊዜው ስራ የለኝም፣ ግን በሕክምና ተመርቄ አንድ ወር አካባቢ ሆነኝ።
ዶክተር?
አዎ።
ምን ልታመምላችሁ? ስራ ልፍጠርላችሁ ልታመም?
አሜሪካ ስራ አገኙ።
ጠፋው አድጌ ስራ ጀምሬ ስራዬ ምን ነበረ? እንደዚህ እንደ ቲክቶክ ነው application ኑ ተከፈተልኝ። ውጭ ያሉ አሜሪካ ምናምን የሚኖሩ አዛውንቶችን፣ መውጣት መግባት የማይችሉ ትልልቅ ሰዎችን እንደዚህ በ screen ግትር ብላችሁ ማሳቅ፣ እነሱ ይስቃሉ፣ ዶላር ይከፈላል። ከዛ ያንን ተመዝግቤ የደረሰኝ ሽማግሌ እዛ ክፍለ ሀገር እያሉ የእድሩን ሰብሳቢውን እርጉም እርጉም መጡ። እነዚህ ሽንቅር ብለው ስንጥር መስለው እንዴ እንዴ wrong turn, okay. Hello dad, hello, no dad, hello young generation, beautiful chick, beautiful this chick, chick this ማቀትያት, your eyes so beautiful. I am ቃል, I am you making laugher, making laugher, smiling, making me, your family is making me, so I talk, you laugh, I talk, you smile, I get rich, I become rich. We start the education now. So father.
ይመችሽ ይመችሽ።
የእድር ቤቱ ሰራተኛ።
You know, father. Father. By hour, by minutes, my money. You don't laugh, you put my money. Father. አረ father ሳቁ በይ please። እንዴ you አንድ ሐሙስ እኮ ነው የቀሩት። You left one Thursday, so you laugh. Your breathing You don't laugh?
ኧረ ላይ
Father, laugh, please. Father. Father, you know my ex ማንችሎት? You don't know? You have ex. Your ex left your love. Your sad depression. You Jennifer is your ex? Rihanna, Michael. Rihanna, Rihanna. You don't laugh? Cigarette, dumb, dumb, yes. Forget. Please laugh, father. Please, please. Be she my sugar daddy. You don't love yummy, warma, pink. ተባረርኩ። እንደውም አለቀሱ አባ ሰውየው።
ውይ ውይ ያለ ፍሬዘር አንደኛ ነሽ። ትችያለሽ፣ ትችያለሽ እና
ትለያለሽ።
ሰላም እንዴት ናችሁ? ሁሉ አማን።
ዛሬ
ዛሬ እንኳን ያው ስለ ራይድ አይደለም የመጣሁት። ዛሬ ደግሞ ያው ሸዋሻ የሚባል አስጠሊታ ስራ አለ። እሱን ያው የእነሱ ቴክኒክ ልንገራችሁና አንድ ጓደኛዬ እናት ላይ ያሳደገችኝ ማለት እችላለሁ። እሷ ላይ ያጋጠመውን ነገር ነው የምነግራችሁ። በጣም ነው የሚያሳፍረው። ሸዋሸዋ ግን አብራችሁ ቁጭ ብላችሁ የምታፏግሩ ሌቦች በጣም ነው የምታሳዝኑት። ነገ እናት ይሄኔ በህይወት እናት ይኖራችኋል፣ እህት ወንድም ይኖራችኋል። እነሱን አለማሰባችሁ አንድ ያሳፍረኛል። ስራ የለም ከሆነ እንግዲህ ሌላ ስራ ብትፈልጉ ይሻላል። እንደ ወጣት የምሬን ነው የምናገረው። ሁላችንም በዛ ህይወት አልፈን ሊሆን ይችላል። ምን መሰላችሁ ተሳፋሪዎች፣ ታክሲ የምትጠቀሙ ሰዎች ይሄን ነገር ልንገራችሁ። Share፣ copy link እያደረጋችሁ ሁሉም ሰው ጋር እንዲደርስ አድርጉ። መጀመሪያ የት ነሽ ስትባይ እባክሽ አትናገሪ እንዴ! እሱ ነው እንዴ የት ነሽ ብሎ ቦታሽን የሚመርጥልሽ? እንዴት ትሸወጃለሽ? ሲጠራ ስሙ። ተራ ላይ ደግሞ ፈንጠር ብሎ የቆመ መኪና ካያችሁ አትጠቀሙ። ገባችኋ? የት ነሽ ስትባይ እዚህ ቦታ ነኝ ስትይ ያው እሱም እዛ ቦታ ነው የሚሄደው። እንዴ ሊሰራሽ አይደል እንዴ? እንዴት ይነግርሻል? እንዴት? ስለዚህ ምንድነው እሱ አንተ የት ነህ ብለሽ ጠይቂው። አንተ የት ነህ ብለህ ጠይቀው። አንድ ሿሿ የምትሰሩ ሰዎች በጣም የምታሳፍሩት ምን መሰላችሁ? እናንተ ልክስክስ የወረዳችሁ ሌቦች ናችሁ። እውነት ለመናገር እኔ የሰው ሞራልም ያላችሁ አይመስለኝ። የምሬን ነው። በቃ ስረቋ። በቃ መስረቅ እኮ ምንም ችግር የለውማ። ሰው ከራበው ይሰርቃል። ስረቅ፣ እኔ አትስረቅ ስረቅ ምናምን እሱ ጣጣ ውስጥ አልገባም። ግን ቢያንስ በቃ ከሰራችኋቸው በኋላ ምንድን ነው እንደዚህ እንደ ጠላት ፍሬም ጠቁም አድርጋችሁ ወርውሯቸዋቸው እንደዚህ ጥርሳቸው እስከሚረግፍ የምትሄዱት? እውነት በጣም ነው የሚያሳፍረው። በቃ ከዛ ይሄን ወሰዱባት ምናምን አብራት እንደሷ ስትጠይቅ እዚህ ኮተቤ ነኝ አለች ሴት አንድም እንደሷ ትሰረች ወርውሯቸው ሄዱ። እግዚአብሔር ብሎ ተረፉ። እና እባካችሁ ቢያንስ ከሰረቃችኋቸው በኋላ እንኳን በትክክል አውርዷቸው። የምሬ ነው። በጣም ነው የሚያሳፍረው። ቢሞት ስለእናንተ አይቆጫችሁም ነገር?
ማለት ይሄ በቃ የፈለጋችሁትን ካገኛችሁ በኋላ እውነትም ምንድን ነው እንደዛ ጭካኔ ድረስ ሰው እንዴት ለመድረስ እንደሚፈልግ እኔ አይገባኝ። አንዳንዴ ሰብአዊነትንም እየተላበስን ሸዋሻ ብናደርግ ይሻላል። አንዳንዴ ካረግን አይቀርም።
ነበር ምኞቴ።
ዘፋኝ ነው ለመሆኑ ምኞትሽ አይደል?
አዎ ነበር።
አዎ። እንደውም እናንተ ቤት በጣም ጧጧት የተነሳች ስታንጎራጉሪ አንድ ሶስት አራት የቤት ሰራተኞች እሜቴ እንሂድ በቃ ምንም መተኛት አልቻልንም እያሉ የቤት ሰራተኛ ቤታቸው አይቀመጥም ነበር ይባላል። እውነት ነው? እኔ የሰማሁትን ነው። ምርር ብሏቸው።
አዎ በጣም ዘፈን ወድ ነበርና እዘፍን ነበር። ጠዋት ግቢ ውስጥ አድርጎኝ ምናምን እዘፍን ነበርና ውይ መተኛት አንችልም፣ ጎረቤት ምናምን ረብሽ ነበር፣ ይማረሩብኝ ነበር።
ፊልሙ ስትገቢ ተገላገልና ተገላገልና አሁን ቦታዋን አገኘች።
አዲስ ይመቻት። የቤት ሰራተኛ የምታባረው በድምጿ ነው። እንደዚህ አይነት mood ኦችን መጠቀም
እንደ አይነት mood ኦችን መጠቀም።
አዲስ ዓለም እንግዲህ አንድ ቪዲዮ በጣም መነጋገሪያ ሆኗል ሰሞኑን። እንግዲህ የዛሬ ስንት ዓመት ኮቪድ የገባ ጊዜ የለቀቀችው ቪዲዮ አሁን እንደ አዲስ ግን እውነታው እሱ አይደለም። ይህ ቪዲዮ የተቀረጸው ያኔ ያኔ እንግዲህ ከቤት ነገሮች ሁሉ በሆኑበት ሰዓት ነውና።
ሰላም ጤና ይስጥልኝ። አዲስ ዓለም ጌታነህ እባላለሁ። ከቻላችሁ ከቤት አትውጡ። አስቸጋሪ ሁኔታ ገጥሟችሁም ከወጣችሁ ራሳችሁን ግርግር ካለበት ቦታ ላይ አርቁ። ሀገራችንን ፈጣሪ ሰላም ያርግልን።
አመሰግናለሁ።
አሜን አሜን። Yeah guys፣ የዛሬ ቪዲዮአችን ይመስል ነበረ። በቀጣይ ቪዲዮ አገኛችኋለሁ። I love you all, enjoy your night.